መጽሐፈ ዕዝራ ምዕራፍ 8። በንጉሡ በአርጤክስስ መንግሥት ከእኔ ጋር ከባቢሎን የወጡ የአባቶች ቤቶች አለቆች እነዚህ ናቸው። ትውልዳቸውም ይህ ነው። ከፊንሐስ ልጆች ጌርሶን፣ ከኢታምር ልጆች ዳንኤል፣ ከዳዊት ልጆች ሐጡስ፣ ከሴኬንያ ልጆች የፋሮስ ልጆች ዘካርያስ፣ ከእነርሱም ጋር 150 ወንዶች በትውልድ ተቈጠሩ። ከፋሐት ሞዓብ ልጆች የዘራእያ ልጅ ኤሊሆዔናይ፣ ከእርሱም ጋር 200 ወንዶች። የሴኬንያ ልጆች የየሕዚኤል ልጅ፣ ከእርሱም ጋር 300 ወንዶች። የዓዲን ልጆች የዮናታን ልጅ ዔቤድ፣ ከእርሱም ጋር 50 ወንዶች። ከኤላም ልጆች የጎቶልያ ልጅ የሻያ፣ ከእርሱም ጋር 70 ወንዶች። ከፋጥያስ ልጅ ልጆች የሚካኤል ልጅ ዝባድያ፣ ከእርሱም ጋር 80 ወንዶች። ከኢዮአብ ልጆች የይሒኤል ልጅ አብድዩ፣ ከእርሱም ጋር 218 ወንዶች። ከሰሎሚት ልጆች የዮሲፍያ ልጅ፣ ከእርሱም ጋር 160 ወንዶች። ከቤባይ ልጆች የቤባይ ልጅ ዘካርያስ፣ ከእርሱም ጋር 28 ወንዶች። ከዓዝጋድ ልጆች የሃቃጣን ልጅ ዮሐናን፣ ከእርሱም ጋር 110 ወንዶች። ከኋለኞቹ ከአዶኒቃም ልጆች ስማቸው ይህ ነው፦ ኤሊፋላት፣ ይዑኤል፣ ሸማያ፣ ከእርሱም ጋር 60 ወንዶች። የበጉዋይ ልጆች ዑታይና ዘቡድ፣ ከእርሱም ጋር 70 ወንዶች። ወደ እኅትዋ ወደ አኅዋም ወደሚፈስስ ወንዝ ሰበሰብኋቸው። በዚያም 3 ቀን ሰፈርን። ሕዝቡንና ካህናቱን ስቈጥራቸው በዚያ ከሌዊ ልጆች ማንንም አላገኘሁም። ወደ አለቆቹም ወደ አልዓዛር፣ ወደ አርኤል፣ ወደ ሸማያ፣ ወደ ኤልናታን፣ ወደ ያሪብ፣ ወደ ኤልናታን፣ ወደ ናታን፣ ወደ ዘካርያስ፣ ወደ ሜሱላም፣ ደግሞም ወደ አዋቂዎቹ ወደ ዮያሪብና ወደ ኤልናታን ላክሁ። በካሲፍያ ስፍራ ወደ ነበረው አለቃው ወደ አዶ ላክኋቸው። ለአምላካችን ቤት አገልጋዮችን ያመጡልን ዘንድ በካሲፍያ ስፍራ ለሚኖሩት ለአዶና ለወንድሞቹ ለናታኒም የሚነግሩአቸውን በአፋቸው አደረግሁ። በላያችንም መልካም በሆነው በአምላካችን እጅ ከእስራኤል ልጅ ከሌዊ ልጅ ከሞሖሊ ልጆች ወገን የነበረውን አስተዋይ ሰው ሰራብያን ከእርሱም ጋር 18ቱን ልጆቹንና ወንድሞቹን አመጡልን። ደግሞም ሐሸብያን ከእርሱም ጋር ከሜራሪ ልጆች ወገን የነበረውን የሻያንና ሐያውያን ወንድሞቹንና ልጆቻቸውን፣ ሌዋውያንንም እንዲያገለግሉ ዳዊትና አለቆቹ ከሰጡአቸው ናታኒም ውስጥ 220 ናታኒም አመጡ። እነዚህም ሁሉ በስም በስማቸው ተጠሩ። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአኅዋ ወንዝ አጠገብ ጾም አወጅሁ። ንጉሡንም የአምላካችን እጅ በሚሹት ሁሉ ላይ ለመልካም ነው፣ ኃይሉና ቍጣው ግን እርሱን በሚተዉ ሁሉ ላይ ነው ብለን ተናግረን ነበርና በመንገድ ካለው ጠላት ያድኑን ዘንድ ጭፍራና ፈረሰኞች ከንጉሡ እለምን ዘንድ አፍሬ ነበርና ስለዚህም ነገር ጾምን፣ ወደ እግዚአብሔርም ለመንን፣ እርሱም ተለመነን። ከካህናቱም አለቆች 12 ሰዎችን ሰራብያንና ሐሸብያን ከእርሱም ጋር 10 ወንድሞቻቸውን ለየሁ። ንጉሡና አማካሪዎቹ አለቆችም በዚያም የተገኙት እስራኤል ሁሉ ያቀረቡትን ለአምላካችን ቤት የቀረበውን ብሩንና ወርቁን ዕቃውንም መዝዤ ሰጠኋቸው። 650 መክሊት ብር፣ 100ም መክሊት የብር ዕቃዎች፣ 100ም መክሊት ወርቅ፣ 20ም ባለ ሺህ ዳሪክ የወርቅ ጽዋዎች፣ ሁለትም እንደ ወርቅ የከበሩ ከጥሩ ከሚያንጸባርቅ ናስ የተሠሩ ዕቃዎች መዝዤ በእጃቸው ሰጠሁ። እኔም እናንተ ለእግዚአብሔር ተቀድሳችኋል፣ ዕቃዎቹም ቅዱስ ናቸው፣ ብሩና ወርቁም ለአባቶቻችን አምላክ ለእግዚአብሔር በፈቃድ የቀረበ ነው። በካህናትና በሌዋውያን አለቆች በእስራኤልም አባቶች ቤቶች አለቆች ፊት በኢየሩሳሌም በእግዚአብሔር ቤት ጓዳዎች ውስጥ እስክትመዝኑ ድረስ ተግታችሁ ጠብቁ አልኋቸው። ካህናቱም ሌዋውያኑም ወደ ኢየሩሳሌም ወደ አምላካችን ቤት ይወስዱት ዘንድ ብሩንና ወርቁን ዕቃዎቹንም በሚዛን ተቀበሉ። በመጀመሪያውም ወር በ12ኛው ቀን ወደ ኢየሩሳሌም እንሄድ ዘንድ የአህዋን ወንዝ ተነሣን። የአምላካችንም እጅ በላያችን ነበረ። በመንገድም ከጠላትና ከሚሸምቅ ሰው እጅ አዳነን። ወደ ኢየሩሳሌም ደረስን። በዚያም 3 ቀን ተቀመጥን። በአራተኛውም ቀን ብሩንና ወርቁን ዕቃዎቹንም በአምላካችን ቤት በካህኑ በኦርዮ ልጅ በሜሪሞት እጅ ተመዘኑ። ከእርሱም ጋር የፊንሐስ ልጅ አልዓዛር ነበረ። ከእነርሱም ጋር ሌዋውያን ከኢያሱ ልጅ ዮዛባትና የቢንዊ ልጅ ኖዓድያ ነበሩ። ሁሉም በቍጥርና በሚዛን ተመዘነ። ሚዛኑም ሁሉ በዚያን ጊዜ ተጻፈ። ከምርኮም የወጡት ምርኮኞች ለእስራኤል አምላክ ለሚቃጠል መሥዋዕት ስለ እስራኤል ሁሉ 12 ወይፈኖች፣ 96ም አውራ በጎች፣ 77ም ጠቦቶች፣ ለኃጢአት መሥዋዕት 12 አውራ ፍየሎች አቀረቡ። ይህ ሁሉ ለእግዚአብሔር የሚቃጠል መሥዋዕት ነበረ። የንጉሡንም ትእዛዝ በወንዙ ማዶ ላሉት ለንጉሡ ሹማምንቶችና ገዦች ሰጡ። እነርሱም ሕዝቡንና የእግዚአብሔርን ቤት አገዙ።